የውሃ ጉዳይ የማይመለከተው አካል የለም። ውሃን የማይነካ፣ ውሃን የማይጠቀም ምንም አካል የለም ከሚለው።
ውሃ የጋራ ሀብት ነው። ስለዚህ ሁሉም ልማቶች፣ ሁሉም እንቅስቃሴ ውሃን መሰረት ያደረጉ ናቸው።
እርግጥ ነው ውሃ የሁሉ ነገር መሰረትና የጋራ ሀብት ነው። ይህንን ውስን ሀብት ታዲያም በአግባቡ አውቆ ማስተዳደርና በፍትሐዊነት መጠቀም ደግሞ ከሁሉም ዜጋና ባለድርሻ የሚጠበቅ ተግባር ነው። በተለይም እንደኛ ባሉ አብዛኛው የልማት ስራዎቻቸውና የኃይል ፍላጎቶቻቸውን በውሃ የሚሸፍኑ ሀገራት ዘርፉን በውጤታማነት መምራት ብሎም ደግሞ ለስኬቱ የተቀናጀ ስራና የጋራ ርብርብም ያስፈልጋል። ከሰሞኑም በዚህ ቅንጅታዊ አሰራር ማጠናከር በሚቻልበት ጉዳይ ላይ ትኩረቱን ያደረገ የውሃና ኤነርጂ ዘርፍ ባለድርሻዎች ፎረምም ተካሂዷል።
ሚኒስቴር መስሪያ ቤቱንም በክልሎችም እንዲሁም በአጋር የሚሰሩ ስራዎችን በ development fund የሚያደርጉ ድርጅቶችን በአጠቃላይ የሰሩትን ስራ በቅንጅት ምንድን ነው፣ የት ነው ያለው፣ ምን እያደረግን ነው፣ ወደፊትስ እንዴት አድርገን መሄድ አለብን፣ integration ኣችን እንዴት መሆን አለበት፣ ማለት ግንኙነቱ እና አጠቃላይ ተቀናጅቶ የመሄድ ሁኔታው በምን ደረጃ ላይ ነው የሚለውን የሚገመግምና ወደፊት አቅጣጫ የሚያስቀምጥ መድረክ ነው ብዬ ነው የምወስደው።
በዋናነት ይሄ አስፈላጊነቱ ውሃ ላይ የሚሰሩ በጣም ብዙ ሰፊ ባለድርሻ አካላት አሉ። እነዚህ ባለድርሻ አካላት የሚያወጧቸውን ጉልበቶች፣ ወጪዎች፣ የተለያዩ ሀብቶች በተቀናጀ መንገድ ስራ ላይ ማዋል ለውሃ ሀብቱ እጅግ በጣም አስፈላጊ ነው የሚሆነው። ምክንያቱም ውሃ የጋራ ሀብት ስለሆነ በተቀናጀ መንገድ መተግበር ያለበት፣ መታቀድ ያለበት ጉዳይ ነው ማለት ነው።
ይሄ መድረክ ከኛ ጋር የሚሰሩ ባለድርሻ አካላት እንዲሁም ይህን ስራ የሚደግፉ አካላት በጋራ ሆነው በአመት ውስጥ የተሰሩ ስራዎችን አይተው በቀጣይ ደግሞ በምን መንገድ አብረን ብንሰራ ውጤት ልናመጣ እንችላለን የሚል ታሳቢ ያደረገ ነው።
ይህ በጋራ አቅዶ በጋራ መከወን መሰረት ያደረገው ፎረም በተግዳሮቶች ፊት መጽናት በሚል መሪ ቃል ዘንድሮ ለ12ኛ ጊዜ የተካሄደ ሲሆን፣ በጉባኤው ከንጹህ መጠጥ ውሃና ሳኒቴሽን ዘርፍ ጎን ለጎንም የውሃ ሀብት አስተዳደርና ኢነርጂ ዘርፍ አካቶ ተካሂዷል።
ይህ ፕሮግራም ሲጀመር አንድና አንድ ፕሮግራም ይዞ የተጀመረ ነበር። ይሄ ከውሃና ከመጠጥ ውሃና sanitation hygiene ጋር በተገናኘ በ WASH ፕሮግራም ነበረ የተጀመረው። በዛ ላይ ብዙ ድጋፍ የሚሰጥበትም ስለነበር፣ ብዙ ተዋናይም ስለነበሩት፣ እነዚህ ተዋናይ በተበታተነ እቅድ ከምንጓዝ አንድ እቅድ ይዘን በአንድ ጥላ ስር ሆነን ከተቻለ ደግሞ አንድ ፋይናንስ ስርዓትም አድርገን መጓዝ አለብን በሚል በ One WASH ፕሮግራም መሰረት አድርጎ የተጓዘ ነው።
እንደሚታወቀው መጠጥ ውሃ በዚህ አገር በመንግስት ብቻ አይደለም የሚሰራው። መንግስታዊ ያልሆኑ ድርጅቶች ይሰራሉ፣ civil society ዎች ይሰራሉ። እንደዚሁም ደግሞ በግለሰብም ደረጃ የሚሰሩ ስራዎች አሉ። መንግስት ደግሞ በዋናነት እያስተባበረም ስራም እየሰራ ይገኛል። እነዚህ አካላቶች ተገናኝቶ ያደረጉትን፣ በየአመቱ ያደረጉትን ስራ የሚገመግሙበት፣ የሚወያዩበትና ልምድ የሚለዋወጡበት ዋና መድረክ ነው ማለት ነው።
የውሃ ሀብቱ በሌለበት energy ውንም ካላካተት መጠጥ ውሃ ላይ ብቻ ሰርተን ውጤቱ እንዴት እናመጣለን የሚል ባለፈው MSF 7 ምንለው ላይ ተጀመረ በ2010 አካባቢ። ከዛ በኋላ develop አድርገነው ዛሬም እንዳያችሁት ሁሉንም የሚኒስቴሩ ዘርፎች በውሃ ሀብት አስተዳደር ዙሪያ የተቀናጀ የውሃ ሀብት አስተዳደርን ማስፈን እንዴት እንችላለን፣ እንዴት እንሰራለን የሚል ያካተተ፣ የመጠጥ ውሃ sanitation ድሮውንም የነበረ በበለጠ ደግሞ አሁን ባለበት ላይ የጽዱ ኢትዮጵያን የጠቅላይ ሚኒስትራችን initiative አካቶ፣ sanitation ነበረ፣ ግን በበለጠ ጠቅላይ ሚኒስትራችን initiative ንም ጽዱ ኢትዮጵያን አካቶ የበለጠ እንዲሄድ ያደረገ፣ በ energy sector ኡ በጣም ብዙ ባለድርሻ አካላት የሚሳተፉበት፣ ይሄ energy ብለን እስከ ዛሬ የምንጠራውም ትልቁን በ hydro power የምንሰራውን ስራ ብቻ ሳይሆን ያለን ሀብትን solar ን፣ wind ን እና ሌሎችም ከ biomass ም ከብዙ የተለያዩትን ሰርተን አማራጭ energy ዎች ላይ እንዴት እንሰራለን የሚሉ ባለድርሻ አካላት በጋራ ሆነው የሚሰሩበት ነው።
የውሃ ሀብት አስተዳደርን ይዞ መሄድ ለምሳሌ የ SDG ን እንኳን ብናይ ከ17 ግቦች ውስጥ almost ከ11 በላዩን ይህን የተቀናጀ አግባብ ይዘን ካልሄድን በስተቀር እነዛን ግቦች ማሳካት አንችልም የሚል በቂ ማስረጃ፣ በቂ ግምገማም አለ። ከዚህ አንጻር ይሄን የውሃ ሀብት አስተዳደር ስርዓት በፕሮግራሞች ውስጥ፣ በአጠቃላይ ግቦች ውስጥ ማካተት መሰረታዊ ነው።
ቀደም ሲል በዚህ ደረጃ ትኩረት ተሰጥቶት አልነበረም። በእርግጥ ትኩረት መሰጠት ነበረበት። ምክንያቱም አሁን እኛ በቂ መጠጥ ውሃ፣ በቂ ኤነርጂ ሽፋን ማዳረስ ላይ ነው ትኩረት እያደረግን እየሰራ ያለው። ግን ያ ሽፋን ዘላቂ ነው ወይ የሚለው ግን መልስ እየተሰጠ የሚሄደው በዚህ በውሃ ሀብት አስተዳደር መርህ ሲሆን ነው ማለት ነው። በዛ ምክንያት እዚህ ፕሮግራም ላይ ከቅርብ ጊዜ በተለይ ወዲህ በደንብ ድርሻውን እየያዘ እንዲመጣ እየተደረገ ነው ያለው።
Energy ያችንም በብዛት የምናገኘው ከውሃ ነው። ውሃ ደግሞ ወደ ቤት የምናደርሰው በ energy ነው። እንደዚሁም ደግሞ እነዚህ ሁሉ ደግሞ የውሃ ሀብታችን ነው ለ energy ም ለውሃ መጠጥ ውሃም ሊሆን የሚችለው እና ስለዚህ በጣም የሚመጋገቡ ዘርፎች በመሆናቸው አሁን integrate አድርጎ መሄዱ ጥሩ ነው የሚል ነገር ነው ያለው።
የልማት አጋሮች ብዙውን ጊዜ ተደጋጋሚ ስራዎችን ነው የምሰራው። ከዚህ አንጻር ምን አቋቁመናል መሰላችሁ? የ energy working group አለ፣ የ water resource working group አለ፣ የ water supply working group አለ። ከዚህ ቀደም ያው በተናጠል ነበር መሰራው። ስለዚህ እዚህ ጋር ምን ይታያል መሰለህ፣ አንዳንድ ጊዜ የልማት አጋሮቻችን ተመሳሳይ ስራ በአንድ አካባቢ ሲሰራ እንታያለን። ለምሳሌ አንድ የልማት አካባቢ የልማት አጋር የሆነ ተመሳሳይ ፕሮጀክትን ከሌላው ልማት አጋር ተመሳሳይ ፕሮጀክትን በአንድ አካባቢ መስራት ነው። ስለዚህ ምንድነው ያለንን ሀብቶችን properly ከመጠቀም አንጻር፣ ይሄ የ duplication effort የሚባለው የስራ እንትኖችን ከመቀነስ አንጻር፣ resource ን ከመጠቀም አንጻር pool ነው በአንድ ላይ እንድናበብና እንድንገናኝ ነው።
በተለይ እኔ በምመራው ውሃ ሀብት አስተዳደሩ አዲስ እምርታ ብለን ነው የምንወስደው። አምና national ፕሮግራሙ የተቀናጀ የውሃ ሀብት አስተዳደር ፕሮግራም ሰርተን በዚሁ ትችት ተደርጎበት fund mobilize እንዲደረግ ባለው መሰረት ብዙ ይህን የሚያግዙ አካላት የተሳተፉበት ነው። አሁን ደግሞ ይህን ፕሮግራም መሬት ላይ ለማውረድ የ implementation platform አዘጋጅተን እንዴት ነው ተደራሽ የምናደርገው፣ የውሃ ሀብት አስተዳደሩን በተወሰኑ አካባቢዎች ብቻ ከሚቀር አሁን ሰባት basin ኦች ላይ የሚሰራ አካላት መጥተዋል። ብራይት የሚል ፕሮጀክት በኔዘርላንድ እና በ EU 45 ሚሊዮን፣ ባዘርኔት የሚልም በጣሊያንና በ EU፣ እነዚህ በሰባት ተፋሰሶች ላይ ይሰራሉ። የበለጠ ደግሞ ሁሉም ተሳታፊ አካላት እንዲሰሩ የሚያደርግ ነው እና ይህ platform በጣም partner ኦቻችንም ይፈልጉታል፣ እኛም የምንፈልገውና ብዙ ነገሮቻችን የምናይበት ነው።
ውሃ ሀብት አስተዳደር ዘርፉ ሁሉንም ነገር አቅፎ የሚሄድ ነው። ለምን ውሃ ቅድም እንዳልኩህ የጋራ ሀብት ነው። ስለዚህ energy ለማመንጨት፣ የመጠጥ ውሃ ለመስራት፣ ሌሎችም የመስኖን በአጠቃላይ ውሃን center ያደረጉ ልማቶችን ለመስራት በሙሉ ውሃን center አድርገው የሚንቀሳቀሱ። ስለዚህ ውሃ ደግሞ ውስን ሀብት ነው። ስለዚህ ውስን ሀብት ከመሆኑ በአግባቡ መጠቀም አለብን። በአግባቡ ለመጠቀም ቅንጅታዊ አሰራር ያስፈልጋል። ስለዚህ እንደ ሚኒስቴር መስሪያ ቤት ይህን ቅንጅት በዋናነት ልናስተገብር የምንችለው የተቀናጀ የውሃ ሀብት አስተዳደርን ወደ መሬት ስናወርድ ነው። ስለዚህ actor ኦቹ በጣም ብዙ ናቸው። በውሃ ዙሪያ ላይ የሚንቀሳቀሱ በጣም ከወረዳ ከታች ጀምረ እስከ ላይ እስከ ፌዴራል level ያለው ውሃን የሚጠቀሙ አካላቶች በርካታ ስለሆኑ እነሱም በቅንጅት ይህን ውስን ሀብት ጥቅም ላይ ለማዋል እንዳይበከል በአግባቡ እንዲጠበቅና ለቀጣይ ትውልድም እንዲሆን አድርገን ለመጠበቅ የተቀናጀ ውሃ ሀብት አስተዳደር ዋናና መሰረት ነው።
በተለይም ፎረሙ የውሃና ኢነርጂ ሚኒስቴር በሀገራችን የሚገኙትን 12ቱ ተፋሰሶች በውጤታማነት ለማልማትና ለማስተዳደር ልዩ ትኩረት ሰጥቶ እየሰራበት በሚገኝበት በዚህ ወቅት መካሄዱ እንዲሁም የየተፋሰሶቹን ጥናትና እቅድ ወደ ተግባር ለማውረድ የሚረዳውን የብሔራዊ የተቀናጀ ውሃ ሀብት አስተዳደር ፖሊሲ አጽድቆ ለመስራት በጀመረበት ሰዓት መካሄዱ ለዘርፉ አዲስ እምርታ የሰጠው ነው ተብሏል።
ውሃን ዘላቂ ማድረግ፣ ፍትሃዊ ማድረግ እና ደግሞ ለሁሉም የሚዳረስ በበቂ ሁኔታ አስተማማኝ በሆነ ሁኔታ ለሁሉም የሚዳረስ ማድረግ ተገቢ ስለሆነ በዚህ ፕሮግራም ላይ ይበልጥ ጎልቶ እንዲታይ ማድረግ አስፈልጓል። ይህንም ታሳቢ በማድረግ በዚህ ፕሮግራም ላይ ቀደም ብለው ያልታዩ እንደ የተቀናጀ ብሔራዊ የውሃ ሀብት አስተዳደር ፕሮግራም ጭምር የማስተዋወቅ ሂደት ውስጥ ገብተናል። ስለዚህ በዚህ ምክንያት ሁሉም አይነት ልማት ይሄንን ውሃ ማይፈልግ የለም። የየትኛውም ሴክተር ልማት የሚሳካው ውሃው ዘላቂ ሲሆን ብቻ ነው። ከዚህ አግባብ አይደለም በዚህ አይነት ፕሮግራም በሌሎችም ትላልቅ አገራዊና ክልላዊ ከሌሎች ሀገራት ጋር የምንጋራባቸውንም ፕሮግራሞች በዚህ ደረጃ መምራት ያስፈልጋል ማለት ነው። ይሄ መሆኑ በተለይ ግጭትን ከመቀነስ አንጻር፣ ያለውን የኃይል ሽፋን አስተማማኝ ከማድረግ አንጻር፣ የነበረውን የመጠጥ ውሃ ሽፋን አስተማማኝ ከማድረግ አንጻር፣ ከሁሉም በላይ ደግሞ አሁን ሀገራችን ከብዙ የውሃ አካላቶቿን የምትጋራ ነች። ይሄንን ፍትሐዊና ዘላቂ በሆነ መንገድ መጠቀም የምትችልበትን ትልቅ የትግበራ አውድ ይፈጥራል ብለን እናስባለን።
በአጠቃላይ የተቀናጀ ውሃ ሀብት አስተዳደር ከየት ተነስቶ ወዴት እየሄደ ነው የሚለው document ወይም ደግሞ እንትን ቀርበዋል። በርካታ ጥናቶችና በአጠቃላይ ደግሞ ይህንን ፕሮግራም frame የሚያደርጉ ነገሮች አሁን እየቀረቡ ነው ያሉት። በርካታ ነገሮች ከዩኒቨርሲቲ ኢንዱስትሪ linkage ጋር፣ ምክንያቱም ይሄ የተቀናጀ ውሃ ሀብት አስተዳደር በጥናት እና በ innovation መደገፍ አለበት። ስለዚህ ከዩኒቨርሲቲዎች ጋር በቅንጅት ሆነን የሰራናቸው ስራዎች አሁን እዚህ እየቀረቡ ነው ያሉት። ሌሎችም collaboration እና partnership ን የሚያጠናክሩ ስራዎች እየቀረቡ ነው ያሉት።
በከተማም በገጠርም ከዋሽኮ ጀምሮ እስከ ውሃ አገልግሎቶችን ማጠናከርና ስራዎችን መስራት እንዳለብን አንዱ ትኩረት ያደረገው ይሄ ነው። ሁለተኛው በዚህ ሴክተር ላይ እስካሁን መሬት ያልደረሰው የ management information system ላይ በብዛት ውይይት ሲደረግ ነበረ። እንዴት አድርገን መረጃዎችን ወጥ አድርገን ከታችኛው አካል፣ ከታችኛው ከቀበሌ፣ ከመንደር ወደኛ ልናደርስ እንችላለን የሚለው ላይ በጣም ከፍተኛ የሆነ ውይይት ሲደረግ ነበረ።
ሌላው ፎረሙ ከውይይትና ምክክር ጎን ለጎን በሶስቱም ዘርፎችም ማለትም በመጠጥ ውሃና ሳኒቴሽን፣ በውሃ ሀብት አስተዳደርና በኤነርጂው ዘርፍ ያሉ ምርጥ ተሞክሮችን ብሎም ጥናታዊ ጽሑፎችን የሚቀምርባቸው የቡድን ውይይቶች በስፋት የተካሄደበትም ነበር።
Panelist ኦች አሉን። እነኚህ panelist ኦች ተሞክሯቸውን የሚያቀርቡበት ነው። የሌሎች አገሮች ተሞክሮችም ጭምር ቀርበዋል። ለምሳሌ ከኬንያ መጥተው በዚህ በተቀናጀ ውሃ ሀብት አስተዳደር ዙሪያ ላይ presentation አቅርበውልናል። ይሄም ከሌሎች ተምረን ከራሳችን experience ቀምረን ወደፊት የተሻለ ፕሮግራም የተሻለ ስራን ለመስራት ያግዘናል ብለን እንፈራለን። ይሄ መድረክ በርካታ ሰዎችን እንድናቅና ተደራሽ ለመሆን የሚያግዝ ፕሮግራም ነው ብዬ ነው የምወስደው።
ሰዎች በቂ ጊዜ ወስደው ነገሮችን በደንብ analyze የማድረግና በ group discussion ኦች ውስጥ የተለያዩ ሀሳቦች ሊመጡ ስለሚችሉ የተለያዩ ልምዶችም አሉ። አንዳንዴ የማናውቃቸው ነገር ግን እኛ ከምንሰራቸው ጋር አብረው ሊሄዱ የሚችሉ፣ ሊመጋገቡ የሚችሉ፣ እኛ ለሌላው አስተዋጽኦ የምናበረክትበት ሌላው ደግሞ ለእኛ ጥሩ አስተዋጽኦ ሊያበረክት የሚችልባቸው ገለጻዎች ተመልክተናል። ውይይቶችም ነበሩ። ስለዚህ ይሄ ምን ያደርጋል? አቅሞች እንዲሰባሰቡ፣ የሚባክኑ resource ኦች እንዲቀንሱ፣ እንዲሁም ደግሞ በፈጠነ ጊዜ ውስጥ የሚታሰቡ ውጤቶች እንዲመጡ ትልቅ አስተዋጽኦ ያበረክታል ብዬ አምናለሁ። ይሄ ፎረም መዘጋጀቱ አንደኛ በተለያዩ ባለድርሻ አካላት በአገሪቷ ውስጥ የሚሰሩ ስራዎችን information ለመለዋወጥ፣ ልምድ ለመለዋወጥ እንዲሁም ደግሞ ስራዎችን ለማቀናጀት በጣም ትልቅ ሚና ያለው መድረክ ነው። በየአመቱ ደግሞ ያልታዩ፣ ያልተዳሰሱ፣ ትኩረት የሚፈልጉ area ዎች ምንድን ናቸው የሚለውን በመለየት በነዛ ላይ የሴክተሩ የቀጣይ ጊዜ የትኩረት አቅጣጫዎች እንዲሆኑ የሚለዩበት መድረክ ነው።
አጋር አካላትን በመወከል በፎረሙ የተሳተፉ ተዋናዮችም ይህ በሂልተን ሆቴል ለ2 ቀናት የተካሄደው ፎረም በየዘርፉ ከመንግስት ጋር የተጣጣመ እቅድ እንዲያዘጋጁና የተዋሃደ ትግበራ እንዲኖር በር የከፈተ ነው ብለዋል።
በጣም አስፈላጊ transformational ስብሰባ ነው ለኛ። ለምን መሰለ፣ በዓለም view ላይ ኢትዮጵያ ከሁሉም ዓለም ሶስተኛ ዝቅተኛ energy access ያላት ሀገር ናት። ለሱ ሁሉም stakeholder በመንግስት በኩል፣ በ donor በኩል፣ በ implementing partner በኩል፣ በ private sector በኩል አንድ ላይ በአንድ ፎረም አንዴ ተሰብስቦ ውይይት ማድረጉ ተመሳሳይ constraint እና opportunity ነው ሁሉ ሰውም ያለው። So በሱ አይን ስታየው በጣም አስፈላጊነት ነው።
በዚህ መድረክ ላይ የሰራናቸውን ስራዎች በ presentation መልክ እያቀረብን ያለ ነው። እኛ በገጠር መጠጥ ውሃ ተቋማት በሁሉም ክልሎች ባሉ በተመረጡ 30 የገጠር መጠጥ ውሃ ተቋማትና በሌሎችም ዘርፎች ላይ እንሰራለን። ስለዚህ በዛ ረገድ የታዘብናቸውን ባለፉት 3 ዓመታት ውስጥ ስንሰራ ያገኘናቸውን ውጤቶች ለማቅረብ ሞክረናል። በዛም ግብረ መልሶች እናገኛለን ብለን እናስባለን። አንደኛው ተሳትፏችን እሱ ነው። ሁለተኛ በሌሎቹ መድረኮች ላይ ለምሳሌ የፋይናንስ ስትራቴጂ፣ እንደ ሀገር የፋይናንስ ስትራቴጂ በ WASH ዘርፍ የለንም። ስለዚህ ያንን የማዘጋጀት ኃላፊነት የኛ ስለነበረ እኛ እሱን አዘጋጅተን አቅርበናል።
በእኛ አሁን በ GEAPP እና በ like AfDB ግን even UNDP ም GIZ ም የራሳቸው mini-grid ፕሮጀክቶች አላቸው።
Challenge ኦችንም ተመሳሳይ ነው። Even ቦታውና አካሄዱ ትንሽ ቢለይም ተመሳሳይ ነገር ነው። የመጨረሻ እኮ እቅዱ ምንድን ነው? Energy በቀበሌ level avail ለማድረግ ነው። So እሱን ውይይት እኮ ማድረግ መድረኩ በጣም አስፈላጊ ነበረ። So ከሚኒስትሩ በኩል፣ የሚኒስትሩ partner ኦቹ በኩል ይሄ ሁሉ present እኮ ሲያደርጉ ሁላችንም በጣም ጥቅም አገኘንበት።
በዚህ ፕሮግራም ላይ ትልልቅ የሚባሉ ሀገራዊ የውሃ፣ የኢነርጂና የውሃ ሀብት አስተዳደር፣ የመጠጥ ውሃ፣ sanitation ጨምሮ ማን ነው ግቦች ይቀመጣሉ። በነዛ ግቦች ላይ ሁሉም የጋራ ርብርብ ያደርጋል። ስለዚህ ሁላችንም ወደ አንድ መስመር የምንሄድበትን እድል ይፈጥራል ማለት ነው። ይሄ ሀገራችን ባጸደቀችውን ፖሊሲ የዚህ የ public private partnership ከሱ ጋር በተያያዘ ትልቅ ፋይዳ ያለው ፕሮግራም ነው ማለት ነው። በዚህ መሰረት ትልቁ ውጤት እናገኝበታለን ብለን የምናስበው አንደኛው የአጠቃላይ የማህበረሰቡ ፍላጎት በግልጽ የሚወጣበት ነው። ሁለተኛ ደግሞ የመንግስት አካላት፣ የመንግስት ደግሞ ያልሆኑ አካላት፣ ሌሎች አጋዥ የሆኑ ረጂ አካላት አጠቃላይ ምን ውጤት እያመጣን ነው የሚለውንም ጭምር የምናይበትና የምንለካበት ነው። ይህም ብቻ አይደለም። ከዚህ ባሻገር በቀጣይ ምን መስራት እንዳለብን የምንነጋገርበትና የጋራ አቅጣጫ፣ የጋራ መንገድ ይዘን የምንለያይበት ነው የሚሆነው ማለት ነው።
ውሃ ሀብትን ስናስብ ውሃን ልማት ብቻ እናስበው፣ development ብቻ አይደለም። የመጠቀም፣ የማልማት፣ የመጠበቅ፣ የመንከባከብ፣ የመቆጣጠር ስርዓት ሊኖር ይገባል። በቁጥጥር ስርዓት ውስጥ የፌዴራልና የክልል መንግስታት፣ ሌሎች አካላት መሳተፍ አለባቸው። Protect በማድረግ ስራ ላይ ሀይቆቻችን፣ ግድቦቻችን የያዙትን ውሃ መጠበቅ አለብን። የአዲስ አበባ ከተማ መጠጥ ውሃ እየወረደ ነው። ጎርፍ ግን በዚህ ደግሞ ያጋጥማል። ስለዚህ ያን recharge የሚያደርግ ስርዓት የ watershed ኡ ላይ መስራት አለብን። የጠቅላይ ሚኒስትራችን አረንጓዴ አሻራ ለዚህ ትልቅ አስተዋጽኦ ስለሚኖረው እሱም ፓኬጅ በስፋት መስራት አለብን የሚል ለማቀናጀት ነው። እንደ ስሙም የተቀናጀ ለማድረግ ነው ያሰብነውና ትልቅ ነው ፋይዳው።
ይሄ ነገር በ energy ብቻም ተመሳሳይ ነገር በ WASH እኮ ሲባል በጣም ሰፊ ስለሆነ በ energy ብቻ focus አድርገን ሁሉ ጊዜ ስብሰባ ያስፈልገናል። በአመት ሁለቴ ቢሆንም፣ በአመት ሶስቴም አራቴ ቢሆንም በጣም አስፈላጊ ነገር ነው። ለምን በጣም ብዙ ፍራንክ የሚያስፈልገው ሴክተር ነው። በጣም ብዙ challenge ያለው ነው።
በቀጣይም ይህ በውሃና ኤነርጂው ዘርፍ በብዙ የሚለካ ውጤት ያመጣል ተብሎ የታመነበት ፎረም የበለጠ አድጎና ተጠናክሮ እንዲቀጥል ሁሉም የቤት ስራውን ሊወጣ ይገባል ሲሉ ተሳታፊዎች በስተመጨረሻም መልእክትም አስተላልፈዋል።
ውሃ የእያንዳንዳችን ኃላፊነት ነው። ውሃ የጋራ ሀብት ነው። ስለዚህ አንዱ የሚጥለው አንዱ የሚያነሳው አይደለም። ስለዚህ አጠቃላይ በውሃ ዙሪያ ላይ የሚንቀሳቀሱ stakeholder ኦች የምንላቸው ወይም ደግሞ ባለድርሻ አካላቶች ተገቢውን ሚና መጫወት መቻል አለባቸው።
እንደሚታወቀው ኢትዮጵያ ከቦታ ቦታ ይለያያል እንጂ በቂ የሚባል የውሃ ሀብት አላት ተብሎ ነው የሚታመነው። ነገር ግን ያን የውሃ ሀብት በተገቢ ሁኔታ አልምተን እየተጠቀምንበት አለመሆኑ ነው ትልቁ ችግር። ስለዚህ ከዚህ ፎረም የሚጠበቀው በተለያዩ ቦታዎች፣ በተለይ ቆላማ በሆኑ አካባቢዎች ላይ በተለያዩ ባለድርሻ አካላት የተገኙ ውጤቶች ምንድን ናቸው የሚለውን አይተን ያን እንዴት ነው scale up ማድረግ የምንችለው፣ በአጭር ጊዜ ውስጥ ማስፋፋት የምንችለው እንዴት ነው፣ አስፋፍተንስ ውሃ ያልተደረሳቸውን የህብረተሰብ ክፍሎች እንዴት ማዳረስ እንችላለን፣ የ sanitation ና hygiene ም እንደዛው ማስፋት እንችላለን የሚለውን ጥሩ ልምድ ይሰጣል፣ ጥሩ አቅጣጫም ያስቀምጣል ብዬ አስባለሁ።
ይሄ ፎረም በየአመቱ የሚካሄድ ፎረም ነው። ይሄ ፎረም ብቻ ሳይሆን እንግዲህ ሌሎችም ተመሳሳይ የዘርፉ ግምገማ አለ በየአመቱ የሚካሄድ፣ እንደዚሁም በየአመት ብቻ ሳይሆን በየ quarter ኡ የሚካሄድ፣ ሌሎች ደግሞ project based የሆኑ ግምገማዎች ይካሄዳሉ። እነዚህን እንግዲህ ከ international ግምገማ ጋር በማዋሃድ እያንዳንዱ ባለድርሻ አካላት በተሰጠው ኃላፊነት ላይ መደጋገፍ እንዳለበትና በብዛት ደግሞ ያለን gap መንግስትም ይሁን የዚህ የፋይናንስ gap ኡንና የአቅም ግንባታ ስራዎች ላይ ብዙ መሰራት እንዳለበት የሚጠቁም ነገር ነው።